ሰላም ሰላም፣ ጤና ይስጥልኝ። የክርስቶስ ሰላምና ጸጋው በያላችሁበት ይድረሳችሁ። ውድ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ደህና ቆያችሁ ወይ? ሁሉ መልካም፣ ሁሉ ሰላም ነው። እግዚአብሔር ሰላምና ጤና ሰጥቷችሁ ለዚህ ቀን ስላደረሳችሁ ያው እግዚአብሔርን እናመሰግናለን። ሁላችሁም በያላችሁበት ሰላም ሁኑልኝ። ዛሬ ደግሞ ፊታችንን የምንጠቀምበት ሳሙና ምን ይመስላል፣ እንዲሁም የፊታችንን ቆዳ በሳሙና ስንት ጊዜ መታጠብ አለብን፣ ወይም ደግሞ ያለ ሳሙና እንዴት ማጽዳት አለብን የቆዳችንን የፊታችንን ቆዳ ጤንነት ለመጠበቅ በሚለው ርዕስ ትንሽ አጭር ቆይታ እናደርጋለን። ፊታችንን በአገኘነው በልብስ ሳሙና፣ በተለይ ኢትዮጵያ ውስጥ ያለን በልብስ ሳሙና በተገኘው ነገር ፀጉራችን በምንታጠብበት፣ ገላችን በምንታጠብበት በደንብ አድርገን ፍትግ ምናምን አድርገን እንታጠባለን። እና ያ ደግሞ አሁን ላይ በትክክል ላይታወቀን ይችላል። ልጅ ከሆንን ገና ከ20 ዓመት በታች እንዲሁ ከ30 ዓመት በታች ከሆንን፣ ነገር ግን እግዚአብሔር እድሜና ጸጋ አብዝቶልን እድሜያችን እየጨመረ ሲሄድ ግን የፊታችን ቆዳ እጅግ በጣም እየተበላሸ ይመጣል ማለት ነው። ምክንያቱም ለልብስ የተዘጋጁ ሳሙናዎች እጅግ በጣም ኬሚካላቸው በጣም ብዙ ነው። ለጊዜው እኔ ፊቴን በልብስ ሳሙና እታጠባለሁ፣ በእንትን ሳሙና እታጠባለሁ፣ ግን ምንም አይነት ችግር የለብኝም እንላለን። እኔም ማለት ነው፣ እኔም ጭምር። ነገር ግን እየቆየን ስንሄድ አንዳንድ እህቶች ፊታቸው በቃ በተለያየ ኬሚካል ተበላሽቶ በቃ ምን ልበላችሁ የሆነ የተንተከተከ ወይም ደግሞ ከላይ ያለው ቆዳ የተነሳ የሚመስል በተለያዩ የፊት ማስዋቢያ ነገሮች ተቀባብተው ተቀባብተው ግን እሱን ሳይቀቡ ሲቀሩ ደግሞ በእውነት እሷ ነች አይደለችም እስከምንባል ድረስ የሚያደርሰን ነገር አለ፣ ያን ለመሸፈን ብለን። ይሄ የብዙዎቻችን ችግር ነው። ስለዚህ ዛሬ እኔ ዝም ብሎ ቀለል ባለ ማለት ነው፣ ቀለል ባለ አንደኛ ለፀጉራችንም እድገት ይሁን ለቆዳችንም ለውስጣችን ጤንነት አንደኛ እረፍት፣ ፍጹም የሆነ ሰላም፣ ፍጹም የሆነ እረፍት ያስፈልገናል ማለት ነው። በተለያዩ ሚዲያዎች የሚነገረንን የምናየውን የምንሰማውን እንዲሁ ደግሞ ያው ያበሳጨናል፣ በምናየው በምንሰማው ነገር እጅግ በጣም ያመናል፣ ያ ይጎዳናል። ደግሞ እኛ ያን በሰማን ሰምተን ምንም ያክል ምናልባት ወደ እግዚአብሔር እንጸልያለን እንጂ ምንም ነጥብ የምንጥለው ነገር በሌለን ነገር ላይ ተበሳጭተን ተበሳጭተን ቆዳችንን ከማበላሸት በዘለለ ምንም የምንፈጥረው ነገር የለም ማለት ነው። ስለዚህ ሁሉንም ነገር ሊያስተካክል ለሚችል ለፈጣሪ መተው አለብን እና ምንድነው ፊታችንን በተቻለን መጠን እነዚህ እጅግ በጣም በኬሚካል የበዛባቸውን ሳሙና ትተን ከተቻለ ዋጋቸው ወደድ ሊል ይችላል። ነገር ግን ከተቻለ ከተፈጥሮ የተሰሩ በፈሳሽ መልክ ያሉ አሉ። ኢትዮጵያ ውስጥም አሉ። ያው በውጭው ዓለም የታወቀ ነው። ከዛ ነው የሚገባው። በእነሱ ሳሙና ፊታችንን ብንታጠብ፣ ፊታችን ደግሞ ስንታጠብ መች መች እንጠቀም በሳሙና። ስለዚህ የፊታችንን ቆዳ በተፈጥሮ ፊታችን ወዝ አለው። በተፈጥሮ ይሄ በጣም እንደ ዘይት የሚወጣው ምናምን ሳይሆን በተፈጥሮ እግዚአብሔር ሲሰራን ለሁላችንም ቆዳችን ቅባታማ ነው። ብዛቱና ማነሱ ነው የሚለየው። ስለዚህ ያን ባልሆነ ሳሙና ጠዋትም ማታም እንዲሁም ሞቀን ብለን ቀንም በሳሙና ፍትግ እያደረግን ስናጥብ የቆዳችንን የተፈጥሮ ውበት እያጠፋን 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 እንሄድና ገና 30ዎች ውስጥ እያለን ገና የእውነት 40ዎች ውስጥ እያለን የእውነት እንደዚህ ነው አመትሽ ምናምን እንባላለን። ወይም ምን ነው ፊትሽ ምናምን ይባላል። በቃ መሸብሸብ ጀመርሽ ይባላል። ይሄ አንዳንዱ ከራሳችን ከምንጠቀምባቸው ነገሮች የመጣ ይሆናል ማለት ነው። እርጅናን በጣም ያፋጥናል፣ የቆዳን ጉስቁልና ያፋጥንብናል ማለት ነው። እና ብዙ ጥናቶች እኔ እያነበብኩኝ ነው የምመጣውና ብዙ ጥናቶች ይመክሩናል ፊታችንን ማታ ማታ ብዙ ያስውቡናል የምንላቸውን ነገሮች ባንጠቀም፣ ደግሞም ከተጠቀምን ደግሞ በዛ በፈሳሽ ሳሙና ወይም ደግሞ በሚስማማን ሳሙና፣ ለምሳሌ የ African black soap በጣም በጣም አሪፍ ሳሙና ነው። እናንተ በቃ ኬሚካሉ በጣም ያልበዛበትን ሳሙና በሱ በሚመቻችሁ ሳሙና ማታ ማታ ብቻ በሳሙና ብንታጠብ፣ ማለዳ ላይ ደግሞ በቃ ቆዳችን እፎይ ብሎ ከዛ ከተደፈደፈበት ከተቀባባው ነገር እረፍት አድርጎ እፎይ ብሎ አድሮ ቀኑን ሙሉ ደግሞ በሰላም መዋል አለበት። አየር በደንብ እየወሰደ መዋል አለበት። ስለዚህ ቆዳችን እረፍት እንዲኖረው እንደዛ እረፍት እንደሆነ ማታ እንዳጠብን ማለዳ ስንነሳ በውሃ ብቻ just በቃ አንድ ጊዜ በውሃ ብቻ ውሃ ፊታችን ላይ ድፍት ድፍት አድርገን በቃ ዝም ብለን አንወጣም መቼስ፣ ፊታችንን በቃ ውሃ ብቻ ፈሰስ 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 ነገር አድርገንበት ያለ ሳሙና መተው። ከዛ የምንኳኳለውን ነገር የምንቀባባውን ነገር መቀባባት ማለት ነው። ከዛ ቀኑን ሙሉ አርፎ አድሮም አርፎ ይውላል ማለት ነው። ስለዚህ ቆዳችን የሚፈለገውን ከውስጡ ያለውን ነገር replace ለማድረግ ጊዜ አገኘ ማለት ነው። ስለዚህ እንደሱ እናደርጋለን። እናም ያለ ምንድን ነው በተፈጥሮ ያለውን ዘይት እንዳይጨርስ መጠንቀቅ ያስፈልገናል። የተፈጥሮ እግዚአብሔር የሰጠንን ማለት ነው። ያለ እድሜ መሸብሸብን ደግሞ እነዚህ ጥቋቁር ነገሮች የሚወጡትን ነገሮች እንቋቋማለን ማለት ነው። ካልሆነ በዚህ ባገኘነው ነገር ጠዋትም ማታም ቀን የምንታጠብ ከሆነ እነዚህ አሁን ላልኳችሁ ለመሸብሸብ፣ ለጥቋቁር ነገሮች፣ ያለ እድሜ ቆዳችን እና ዘይቱን የመጨረስ እንዲጨርስ እነዚህን እናፋጥናለን ማለት ነው። ስለዚህ ሌላው ምንድን ነው? ቆዳችን እንደምታውቁት ይሄ ምንም ሳይንስ የሚታወቅ ነው። በየ28 ቀኑ ሁልጊዜ replace ያደርጋል አይደል? ይሄ የተፈጥሮ ግዴታ ነው እግዚአብሔር የሰጠን። የዛሬ 28 ቀን ይሄን ራሱን አላገኘውም አይደለ? አሁን የደም ውስጥ አሁን አንዳንድ ጊዜ ደም ሰተን ደም ስንለግስ ኧረ እኔ ያዞረኛል ደም ማነስ ይዘኛል እንላለን አይደለ? በ20 ምናምን ቀን ግን ይተካል አይደል? ያ ቆሻሻ የሆነውን ደም ያስወግዳል። ያስወግድና ሌላ ነው አይደል የሚያመርተው። ልክ እንደዛ ቆዳችንም በየ28 ቀኑ ሌላ ይተካል። ከዛ እየታደሰ እየታደሰ አዲስ ቆዳ እየሆነ እያማረበት ማለት ነው። እያማረበት እያማረበት የውስጡን ውበት ያመጣል ማለት ነው። እና ጥናቶች ደግሞ እንደነገርኳችሁ እንደሚያመላክቱት እነዚህ 50፣ 60፣ 70 አይነት ከተለያየ ነገር የተሰሩ ናቸው ተብሎ ከላይ ፓኬጃቸው የሚያምር ሆኖ ቅባቶች፣ ክሬሞች፣ የተለያዩ ነገሮችን እነሱን ከምንጠቀም ይልቅ ፊታችን ላይ ምን ቀንም ሲደርቅብን እና ማታ ደግሞ ትንሽዬ ከታጠብን በኋላ በስሱ ነካ ነካ አድርገን እንድንተኛ ምን ይመክራሉ? አንደኛ እንደነገርኳችሁ በቂ የሆነ እረፍት ነው። ሁለተኛ በቂ የሆነ እንቅልፍ። በቂ የሆነ እንቅልፍ ካላገኘን የፊታችን ቆዳ በቃ ይሄን 2 ቀን 3 ቀን በሆነ መጨነቅ ምክንያት ዘመድ ታሞባችሁ ወይ ደግሞ በራሳችሁ ሀሳብ ምክንያት እስኪ ተጨንቃችሁ እዩት ፊታችሁን ከ3 ከ4 ቀን በኋላ በፍጹም የእናንተ ፊት አይመስላችሁም አይደለ? የአእምሮ ጭንቀት ለፊታችን ቆዳ ዋናው ጸር ነው ማለት ነው። ስለዚህ ምንድን ነው መጠቀም ያለብን ወደሚለው ደግሞ ስንመጣ ለምሳሌ የ shea butter፣ shea butter በመላው አፍሪካ አለ፣ በመላው ዓለም አለ። ኢትዮጵያ ነበር የምንቸገረው፣ ኢትዮጵያ መጥቷል። እሱን ብንገዛና shea butter በስሱ ብንቀባ organic ነው፣ እጅግ በጣም ውብና የሚያምር ነው። Coconut oil ምንም ጎጂ የሌላቸው የምንመገባቸው ነገሮች ማለት ነው። የወይራ ዘይት፣ እንደዚሁ የአቮካዶ ዘይት፣ እርጎ፣ ወተት እና እነ oats በእነዚህ ነገሮች እየተጠቀምን እነሱን የምንቀባቸውን እየተቀባን ማጽዳት ያለብንን ነገር ደግሞ በተለያዩ cleanser ኦች ፊታችንን ማጽዳት ሳይሆን በእነዚህ በ oats፣ በአቮካዶ፣ በ oats፣ በሽምብራ ዱቄት ምናምን ፊታችንን ማጽዳት ስንፈልግ በማር ጽድት ቅብት አድርገን ጽድት አድርገን በንጹህ ውሃ ልቅልቅ ስንል በእውነት ፊታችን ከነወዙ እንዳለ የዛሬ 50 60 ዓመቴ ነው ብለው ሰዎች ፊታቸውን ስታዩ ደንግጣችሁ አታውቁም? በፍጹም አይመስሉም። 30 ዓመት፣ 40 ዓመት። ልጄ ግን ልጄ 40 ዓመቷ ነው ወይም ደግሞ ልጄ 40 ዓመቱ ነው፣ እኔ ግን 70 ዓመቴ ነው ሲሏችሁ ወይም 60 ዓመቴ ነው ሲሏችሁ ልጁ ወንዱ ወይም ሴቷ በጣም ያረጁ የሚመስላችሁ ፊታቸው በጣም baby face የሆነ ሰዎች አሉ። ስለዚህ ወደ ተፈጥሮ ነገር ተመልሰን ፊታችንን በፍጹም መንከባከብና መንከባከብ አለብን ማለት ነው። እነዚህ ፓኬጃቸው ከላይ እያማረ 30 40 ውስጣቸው ብዙ ነገር አለ ለተባለ ኬሚካል አሳልፈን የፊታችንን ቆዳ በፍጹም መስጠት የለብንም። ይህንን ደግሞ ካሁኑኑ ማድረግ እህቴ ከቻልሽ፣ ወንድሜ ከቻልክ በቃ እስከሚቀጥለው እግዚአብሔር እስከሰጠህ ዘመን ድረስ ያለምንም ማዲያት የምንለው የተለያየ ያለ እድሜ መሸብሸብ የምንላቸው ነገሮች ሁሉ ይቀንሱና ይጠፉና ቆንጆ ፊት እግዚአብሔር እስካለልን እድሜ ድረስ እጅግ ውብና የሚያምር ፊታችንን ተንከባክበን እንጨርሳለን፣ የእድሜ ዘመናችንን ማለት ነው። እኛም ደስተኛ እንሆናለን። ፊታችን ላይ እኮ የማይሆን ነገር ሲኖር፣ በጣም የሚደብረን ነገር ሲኖር እንዴት ነው የምንሆነው? በእውነት በጣም ነው የምናዝነው፣ በጣም ነው የምንበሳጨው አይደለ? ብዙ ነገሮችን አውጥተን አውርደን፣ ብዙ ኬሚካሎችን አውጥተን አውርደን እንጠፈጥፋለን እላዩ ላይ። ነገር ግን እነሱ ፈውስ አይሆኑም። ፊታችን ሌላ ነው፣ አንገታችን ሌላ ነው፣ እጃችን ሌላ ነው። እንደዚህ ማድረግ የለብንም ብዬ እኔ እህታችሁ መክራችኋለሁ። ሁላችንም ከዛሬ ጀምረን እንጠቀምላችኋለሁኝ እና እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያደርግልን፣ ወደ ሰላም ያምጣን። ሚዲያ ላይ በምንሰማቸው ነገሮች አንረበሽ። ለእግዚአብሔር ለሚችለው ለሁሉ አሳልፈን በቅንነት በየዋህነት ለሱ ለአምላካችን ፈውስና መድኃኒት ለሀገራችን እሱ ያደርግልን። ሰማይና ምድርን የፈጠረ እግዚአብሔር እሱ ራሱ ይርዳን፣ ወደ መፍትሄው ያምጣን። ስለዚህ ውሃችሁን በደንብ ጠጡ፣ chia seed ኣችሁን መጠቀም አትርሱ እላችኋለሁ። እነዚህን እንደ አቮካዶ፣ coconut oil፣ የማንጎ ቂቤ በቤታችሁ እያዘጋጃችሁ እንድትጠቀሙ እህታዊ ምክሬን እለግስላችኋለሁ ማለት ነው። ስለዚህ ፊታችንን እስኪ ለአንድ ወር እንመልከት። ማታ ማታ ብቻ እኛ በሚስማማን ከኬሚካል በጣም ነፃ በሆነ ሳሙና ማታ ማታ ብቻ እየታጠብን ጧት ጧት በውሃ ብቻ ለቅለቅ እያደረግን እንደ coconut oil እንደነገርኳችሁ ሌሎቹን በመጠቀም እንደ shea butter፣ olive oil የመሳሰሉትን በመጠቀም እንዲሁ ደግሞ ፀሐይ ደክመን ስንመጣና ላብ ነገር ሆኖ የቆሸሸ ከመሰለን በ oatmeal እያጸዳን በአጃ ዱቄት፣ በተለያዩ በአቮካዶ፣ በሙዝ፣ በተፈጥሮ በሆኑ ነገሮች በማንጎ እያጸዳን እንጠቀምላችኋለሁኝ። መልካም ጊዜ ይሁንላችሁ። Bye bye እላችኋለሁ። እሰናበታለሁ በዚሁ። ቸር ይግጠመን።